በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የወይን ጠጅ ባለቀ ጊዜ የኢየሱስ ውሃ የጠጅ እኮ
ባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት።
የላቸውም አለችው።
የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት እድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
የዮሐንስ ወንጌል ምዕራፍ 2 ቁጥር 3። እኮ የላቸው ብለሽ የጠየቅሽልን የቤት ነሽ ማርያም
ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን።
የሚጎልብሽ ንገሪን ለልጅሽ
ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን።
አታስቀልስም የእናትነት ልመና ፊትን አያስመልስም ኃይልን
እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም የአደራ የቃል ኪዳን ልጆች እንኳን ለታላቁ መልአክ ለቅዱስ ገብርኤል በዓል በሰላም በፍቅር አደረሳችሁ። ታላቁ መልአክ ቅዱስ ገብርኤል የእኛን ጾም የእኛን ጸሎት ድንጋይ ተንተርሰው ጤዛ ልሰው ለዓለም የሚጸልዩ አባቶችን ጾምና ጸሎት ተቀብሎ የቅዱሳንን ጾምና ጸሎት ተቀብሎ
በገሊላ ቃና ሰርግና ትካዜ
ከእግዚአብሔር ዘንድ አድርሶ የእግዚአብሔርን ቸርነት ወደ ሰው ልጆች የሚያመጣ መልአክ ነው።
ወይኑ ከዳስ ሳይደርስ ባለቀበት ጊዜ ዮሴፍ አስመልክቶ
የቅዱሳን መላእክት ድርሻ የሰው ልጆችን ልመና ወደ እግዚአብሔር ማድረስ፣ የእግዚአብሔርን ቸርነት ደግሞ ወደኛ ወደ ሰው ልጆች ማምጣት ነው። የእግዚአብሔር ልጆች ተላላኪዎች ናቸው።
ብርሃት ነጩ
እኛ የምንኖረው በእግዚአብሔር ቸርነት ነው። እኛ የምንኖረው በክርስቶስ ቸርነት ነው።
አማላጅ
እኛ የምንኖረው በድንግል ማርያም እናትነት ቃል ኪዳን ነው።
አሸንፋ
የእግዚአብሔር ልጆች እና ቅዱሳን መላእክት ሁሌም ስለ ሰው ልጆች ይለምናሉ። ሁሌም ስለ ሰው ልጆች ይጸልያሉ። መከራ እንዳይገጥመን፣ ችግር እንዳይገጥመን፣ ያለ ዕድሜያችን እንዳንቀሰፍ፣ ያለ ንስሐ እንዳንሞት፣ ስንወጣ፣ ስንገባ፣ ስንተኛ፣ ስንነሳ በትንታ እንዳንሞት ቅዱሳን መላእክት ሁሌም ይጠብቁናል። የእግዚአብሔር ልጆች የሰው ልጅ የሚኖረው በእግዚአብሔር ቸርነት አይደል? የሰው ልጅ የሚኖረው በእግዚአብሔር ቸርነት እንጂ በስራው አይደለም። በስራችን ቢሆንማ እንጠፋ ነበር እኮ የእግዚአብሔር ልጆች። ብዙ እኮ አጥፍተናል። ብዙ እኮ በድለናል። ብዙ በድለናል። ብዙ አጥፍተናል። እናት ቤተክርስቲያን እንዲህ ትለናለች፣ ልጆቼ ትለናለች፣ ኑ ትለናለች። ኑ ንስሐ ግቡ፣ ኑ ከራሳችሁ ጋር ታረቁ ትለናለች። ኑ የይቅርታ ልብ ይኖራችሁ፣ ኑ እርስ በራሳችሁ ተዋደዱ ብላ እናት ቤተክርስቲያን ሁሌም መንፈሳዊ ሕይወትን ትመግበናለች። ሁሌም የነፍስ ምግብ ትመግበናለች። እግዚአብሔር ልጆች እናት ቤተክርስቲያን የኃጥኡም የጻድቁም ወደብ ናት። ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ብሏል። ቅድስት ቤተክርስቲያን የኃጥኡም የጻድቁም ወደብ ናት። አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ ከኔ ራቅ አትምጣ አትልም። እናት ቤተክርስቲያን በድለን አጥፍተን ስነድ የፍቅር ባለቤትን ይቅር በለን ስንለው በአባቶች አማካይነት ይቅር ይለናል። ቸር አባት ስለሆነ ይቅር ባይ ስለሆነ፣
ደቀ
ስለዚህ እናት ቤተክርስቲያን ኑ ትለናለች። እግዚአብሔር ልጆች ይህ ዘመን
ካንቺ አይቀድሙምና ሁሌም ፊተኛ ነሽ በክብር በልዕልና ጊዜው ገና ሳይደርስ
መከራውን፣ ሰቆቃውን፣ እልቅሶውን ስናይ የሰው ልጅ በዚህ ዓለም ላይ ሲኖር በኖረ ቁጥር
መሃል ትገቢያለሽ።
በተመቸው ቁጥር ከኃጢአት ላይ ኃጢአት በጨመረ ቁጥር እድሜ የሚጨምር ይመስለውና ከክርስቶስ ፍቅር ይለያል፣ ከድንግል ማርያም ፍቅር ይለያል። የእግዚአብሔር ልጆች እድሜ በጀት አይደል?
ስማቸው ትሪያለሽ እንዴት እንደምንለምን
ይሄን ታውቃላችሁ ክርስቲያኖች። የሰው ልጅ እድሜ እኮ በጀት ነው። ብዙዎቻችን የምንሸወደው ትናንት እግዚአብሔር ታሪካችን ቀይሮ ሕይወታችን አስተካክሎ ዛሬ ምቹ ጊዜ ስላገኘን እድሜ የሚጨምር ይመስለናል።
አናውቅበት።
ያን ጊዜ ከክርስቶስ ፍቅር እንለያለን። ያን ጊዜ ከድንግል ማርያም ፍቅር እንለያለን። የእግዚአብሔር ልጆች ዘመን ከፋ እንላለን ብዙዎቻችን። ዘመኑ ከፍቶ ሰዓቱ ከፍቶ እንላለን። የእግዚአብሔር ልጆች ሰዓቱ ከፍቶ ዘመኑ ከፍቶ እንላለን። የእግዚአብሔር ልጆች
ብለሽ ጠየቅሽልን
ሰዓቱ ከፍቶ ዘመኑ ከፍቶ እንጨነቃለን በተለያየ መልኩ የእግዚአብሔር ልጆች። ስለዚህ ራሳችንን ንጹህ በማድረግ ራሳችንን ከእግዚአብሔር ጋር በማገናኘት ንስሐ መግባት ያስፈልጋል። የእግዚአብሔር ልጆች ንስሐ መግባት።
ልጅሽ አንገት አስቀልስ
የሰው እድሜ በጀት ነው። ዘመኑ ከፋ ስንል ዘመኑ አይደለም የከፋ፣ የሰው ልጆች ነን የከፋ ነው። የእግዚአብሔር ልጆች እኛ እኮ ነን ፍቅር ያጣነው። የእግዚአብሔር ልጆች እኛንን ፍቅር ያጣነው የእግዚአብሔር ልጆች፣ ፍቅር ያጣነው እኛንን
ያደርጋል ጸሎትሽ።
እንጂ ዘመናትማ ይቀያየራሉ። ጠዋትና ማታ ጨለማውን ወስዶ የፍቅር ባለቤት ብርሃኑን ያመጣልናል። ብርሃኑን ወስዶ ጨለማውን ያመጣል። የእግዚአብሔር ልጆች ዘመን ማለት አንተ ነህ ይለናል ታላቁ ሊቅ ዮሐንስ አፈወርቅ። እኛ ስንከፋ ዘመኑም ይከፋል ይላል። አንተ ደግ ስትሆን ዘመኑም ደግ ይሆናል። ወዳጄ ሆይ ይላል፣ አንተ ክፉ ስትሆን ዘመኑ ክፉ ይሆናል። አንተ ደግ ስትሆን ዘመኑም ደግ ይሆናል። ወዳጄ ሆይ ራስህን ከእግዚአብሔር ጋር አገናኝ ይለናል የእግዚአብሔር ልጆች። ይሄ የመከራ ዘመን፣ ይሄ የሰቆቃ ዘመን፣ ይሄ የልቅሶ ዘመን አባቶች ብዙ የምናየው ነገር አለ። የክርስቶስ ካህን የሆነው ቅዱስ ሥጋውና ክቡር ደሙን ፈትቶ የሚያቆርበው ካህን እስከ ልጆቹ በአሰቃቂ ሁኔታ እየተገደለ እኮ ነው። ደማቸው ደመ ከልብ እየሆነ እኮ ነው የእግዚአብሔር ልጆች። በእርግጥ እነሱ ሰማዕትነትን አግኝተዋል የእግዚአብሔር ልጆች። እናት ቤተክርስቲያን ግን ብዙ ልጆቿን እያጣች ነው። ስለዚህ እኔና እናንተ ድርሻችን ምንድን ነው? መጸለይ፣ ንስሐ መግባት፣ ዛሬውን በሕይወት እያለ መልካም ስራ መስራት ነው። የእግዚአብሔር ልጆች መልካም ስራ እንድንሰራ ታላቁ መልአክ ቅዱስ ገብርኤል ይርዳን። ዘመናት ሁሌም ይቀያየራሉ። ቀኑ መሽቶ አልፎ ሌሊቱ ይመጣል፣ ሌሊቱ አልፎ ብርሃኑ ይመጣል። እግዚአብሔር አንዳችም ነገር ያጎደለብን ነገር የለም። እኛ የሰው ልጆች ግን አብዛኞቻችን እግዚአብሔር የሰጠንን እግዚአብሔር ያደረገልንን ውለታ በመርሳት ከክርስቶስ ፍቅር የተለየን ብዙዎች ነን የእግዚአብሔር ልጆች። እና ዘመኑ ንስሐ የምንገባበት መልካም ስራ የምንሰራበት ዘመን ነውና ኑ ንስሐ እንግባ። ዛሬ በሕይወት እያለ መልካም ስራ እንስራ። ዛሬ በሕይወታችሁ እያላችሁ ዋስ የሚሆናችሁ ሰው ያዙ። ያ ማለት ምንድነው? ምድራዊ ዋስ አይደለም፣ ሰማያዊ ዋስ ያስፈልጋል የእግዚአብሔር ልጆች። አንዳንድ ሰዎች ብዙ ሰዎች እግዚአብሔር ከሰጣቸው ላይ ሰጠው ለመባረክ ሲንገዳገዱ እናያቸዋለን። እግዚአብሔር ከሰጣቸው ላይ ሰጠው ከመባረክ ይልቅ ለኃጢአት ብዙ ገንዘብ ያጠፋሉ። ለኃጢአት ብዙ ወጪ ያወጣሉ። በእውነት ያሳዝናል እኮ የእግዚአብሔር ልጆች። እንዴት ሰው በሚያልፈው ዓለም የማያልፈውን ዓለም ይቀይራል? እንዴት ሰው ሰማያዊ ቤቱን መስራት እየቻለ ምድራዊ ቤቱን ይሰራል? የእግዚአብሔር ልጆች እንክርዳዱን ከስንዴው በመለየት ዛሬውን ንስሐ በመግባት የምታዩትን ወንድማችሁን የምትሰሙትን ወንድማችሁን በመምከር ንስሐ በመግባት ከእግዚአብሔር ጋር መገናኘት ያስፈልጋል። በሕይወት ያለ አካባቢ ወይም ከጠገባችሁ ያላችሁን ወንድማችሁን ሳትወዱ ይቅር በለኝ ሳትሉት ፍቅር ሳይኖራችሁ እግዚአብሔርን ማግኘት አይቻልም። እግዚአብሔርን መውደድ አይቻልም። እግዚአብሔር ልጆች እና ይሄ ዘመን ንስሐ የምንገባበት ከእግዚአብሔር ጋር የምንገናኝበት ዘመን ነውና ኑ ንስሐ እንግባ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች ታላቁ መልአክ ቅዱስ ገብርኤል የዛሬ ወር የዛሬ ዓመት በሰላም በፍቅር ያድርሰን። አገልግሎት ላይ ውዬ ነው አሁን ነው ከመሸ የገባሁትኝ። አሜን ይሁን ይደረግልን እያላችሁ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።